ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የ YouTube channel ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት የእስልምና እምነት ተከታዮች በመላ ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን በተለያየ ዓለም የምትገኙ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ ለማለት ነው። እንግዲህ በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እመኛለሁ። ሀገራችን ኢትዮጵያ ሰላም የሚሰፍንባት፣ ተዋደን ተፋቅረን ተከባብረን የምንኖርባት ውድ ሀገራችን ሰላም የምትሆንባት እንድትሆንልን እመኛለሁኝ። ውድ የእስልምና ተከታዮች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላማችሁ በክርስቶስ ይብዛላችሁና እንኳን አደረሳችሁ። በዓሉ እንዴት ነው? በምን አሳልፋችሁት? በጣም ደስ ይላል። አባይም ተገድቧል። ሁለተኛ ዙር ሙሊቱን አጠናቋና በዚህ አጋጣሚ እንኳን ደስ አላችሁ ለማለት ፈልጋለሁ። የኢትዮጵያ ደስታ በቅርቡ ነው፣ እመኑ። እኛ ኢትዮጵያውያን አንድ ነን። ዘረኝነት ጥንብ ነው ብሏል። በእስልምናውም በክርስትናውም ዘረኝነት የተወገዘ ነው እና ዘረኝነት ጥንብ ነው። እኛ የሚያምርብን ተዋደን ተፈቃቅረን ተከባብረን ስንኖር ነው። ሀገራችን ኢትዮጵያ አሁንም ድሮም ጥንትም ለወደፊትም ተከባብረው ተዋደው ተፋቅረው የሚኖርባት ቅድስት ሀገር ናት። በእስልምናውም በክርስትናውም አማኝ ሀገር ናት። ስለዚህ እንደ ድሯችን ማለት ነው ከአያት ከቅድመ አያቶቻችን እንደወረስ ነው ተዋደን ተፋቅረን የምንኖርባት ውድ ኢትዮጵያችን ሰላም፣ ፍቅር እንዲሰፍንባት የሁላችሁም አስተዋጽኦ ይኖርባታል ብዬ አስባለሁ። ስለዚህ ከዘረኝነት ወጥተን ተዋደን ተፋቅረን የምንኖርባት ሀገራችን እንድትሆንልን እመኛለሁ ለማለት ፈልጋለሁ። እንኳን አደረሳችሁ። ደህና ናችሁ ወይ? እኛ ደህና ነን አለን፣ እግዚአብሔር ይመስገን፣ ፈጣሪ ይመስገን። ኢትዮጵያ ታሸንፋለች። ኢትዮጵያ ነጻ ትወጣለች። አሁንም እጅ ለእጅ ተያይዘን ኢትዮጵያችንን ወደ ከፍታ ማለት ነው ካለንበት ማለት ካለንበት አየር ካለንበት አሁን ካለንበት ታውቁታላችሁ መቼም እና ሰላም የምንወጣበትን መንገድ የፈጣሪ እገዛ አይለየን ለማለት ፈልጋለሁ በዚህ አጋጣሚ። ስለዚህ አሁንም እንደተለመደው ለተጎዱት ወገኖቻችን፣ በእስር ቤት ላሉት ድምጽ መሆን፣ በኢትዮጵያዊነትን ይዘን በኢትዮጵያዊነት መልኩ ድምጽ መሆን ላለብን ድምጽ እየሆነ፣ ለታሰሩት ፍትህ እየጠየቅን፣ በስደት ዓለም ለሚገኙት ውድ ኢትዮጵያውያን ህጻናቶች አሁንም ሪያድ ላይ እየሞቱ ነው፣ በሙቀት እየተንገላቱ ነው እና ይሄ ኢዱ ካለፈ በኋላ እንደ ድሮ በረራ የሚጀምርበት ሆኖ ፍትህ ዝም ማለት የለብንም። ሁሌም ድምጽ መሆን ይኖርብናል ብዬ ነው የማስበው እና ድምጽ ለመሆን ለሆናችሁ እናመሰግናለን። አሁንም ለተጎዱት ለተገፉት ኢትዮጵያውያን በሀገርም በውጭም ላሉ ፍትህ እየጠየቅን ዝም አንልም። ለተጎዳ ወገናችን ዝም አንልም። ስለዚህ ፍትህ እንጠይቃለን። ኢድ ሙባረክ። ሰላም፣ ፍቅር፣ ደስታ በያላችሁበት ይብዛላችሁ እያልኩኝ የዛሬ መልእክቴ ይሄ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።